الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله الله عليه وسلم. إن شاء الله إرشاد الأنام لمعرفة أحكام الصيام ከአቆምንበት እንቀጥላለን። ኢንሻአላህ ሁላችንም ንያ እንድንረሳ ተጠቃሚ እንድንሆን لله تعالى። الأيام التي يحرم الصيام فيها፣ እሱ በዛች ቀን መጾም ሐራም የሚሆንበትን ቀን የሚገልጽበት የሆነ ነው። በዛ ቀን መጾም ክልክል የሆኑበት ቀናቶች አሉ። እነዛን ቀኖች መጾም ክልክል ይሆናል። አንደኛ يوم عيد الفطر፣ የዒድ አልፊጥር ቀን፣ الذي تصلى فيه صلاة العيد وهو الأول من شوال፣ صلاة العيد የሚሰገድበት የሆነ የሸዋል ቀን ማለት ነው። የሸዋል መጀመሪያ ቀን ረመዷን ለምሳሌ ከጾሞ ተፈቶ የሚሰገደው صلاة العيد ይባላል፣ የዒድ ሰላት። ከዛ በኋላ እሱን ያን ቀን መጾም አይቻልም። የዒድ አልፊጥር የመደሰቻ ቀን ስለሆነ በዛን ቀን መጾም አይቻልም። ሁለተኛው يوم عيد الأضحى፣ የዒድ አልአድሓ ቀን መጾም አይቻልም። الذي تصلى فيه صلاة العيد፣ صلاة العيد የሚሰገድበት የሆነን ቀን መጾም የዒድ አልአድሓ አይቻልም። وهو العاشر من ذي الحجة፣ ከዙልሒጃ 10ኛው ቀን ማለት ነው። ከዙልሒጃ 10ኛውን ቀን ኢደል አድሓ የሚሰገድበት 10ኛው ቀን ላይ በዛን ቀን መጾም አይቻልም። فقد روى مسلم عن عائشة رضي الله عنها قالت፣ ከእናታችን አይሻ ይተዘገባል። እናታችን አይሻ ማለት የረሱል عليه الصلاة والسلام ባልተቤት ማለት ነው። نهى رسول الله صلى الله عليه وسلم عن صومين፣ ረሱል عليه الصلاة والسلام ሁለት ቀን እንዳንጾም ከልክለዋል። يوم الفطر ويوم الأضحى፣ የኢደል አድሓና የውመል ፊጥር ቀን መጾም አይቻልም። በነዛ በሁለቱ ቀን ለምን? የመደሰቻ ቀን ስለሆኑ እነዛን ሁለት ቀን መጾም አይቻልም። ሶስተኛ أيام التشريق الثلاثة وهي التي تلي يوم عيد الأضحى፣ ሶስት አብሪ ቀኖችን መጾም አይቻልም። 11፣ 12፣ 13። ኢደል አድሓ ዙልሒጃ ላይ በ10ኛው ቀን ነው ብለናል። ከዙልሒጃ 10ኛው፣ ዙልሒጃ 11ን፣ 12፣ 13 ይህን ሶስቱን ቀንም መጾም አይቻልም። قال رسول الله صلى الله عليه وسلم أيام التشريق أيام أكل وشرب، رواه مسلم። ሙስሊም ባስተላለፉት أيام التشريق እነዚህ ሶስት ቀኖች የመደሰቻ የመብለያና የመጠጫ ሰዓት ናቸው ብለዋል። ሶስቱም ቀኖች አይጾሙም ማለት ነው። በዛን ቀን አንድ ሰው ቢጾም ሐራም ላይ ይወድቃል፣ አይቻልም፣ ስለተከለከለ ማለት ነው። 11፣ 12፣ 13 ላይ መጾም አይቻልም። አራተኛ يوم الشك የጥርጣሬ ቀን፣ وهو يوم 30 من شعبان፣ ሻዕባን 30 ሲሆነው፣ ለምሳሌ ሻዕባን 30 ከሆነው ቀጣይ ረመዷን ስለሆነ يوم الشك የጥርጣሬ ቀን ይባላል። ረመዷን ዛሬ ነው ነገ ነው እየተባለ ጨረቃ ትታያለች አትታይም በሚባልበት ሰዓት በዛን ቀን መጾም አይቻልም። إذا تحدث الناس برؤية هلال رمضان ولم يشهد به أحد أو شهد عدد من لا يثبت الصيام። ምንድነው ሰዎች የሚያወሩት የሆነ ጨረቃ ይታያል አይታይም፣ ወይም ደግሞ ጨረቃ ታይታለች እንዲህ እያሉ የሚያወሩበት የሆነ ወይም ብዙ ሰዎች ያወሩት የሆነ፣ ممن لا يثبت الصيام ጾም በእነሱ የማይረጋገጥበት የሆነ፣ بقوله من فسقة ፋሲቅ ሆኖ ለምሳሌ ወይም ህፃን ልጅ፣ ሴቶች ወይም ሌሎችም أنهم رأوا هلال رمضان የረመዷንን ጨረቃ አይተናል ብለው የሚናገሩበት የሆነ፣ እነሱ ለምሳሌ ቢናገሩ ፋሲቅ ወይም ሴቶች እንደዚሁም ህፃን ልጅ ጨረቃ አይተናል ብለው ቢሉ ጾም የማይረጋገጥበት ነው እና በዛን ሰዓት يوم الشك ይባላል፣ መጾም አይቻልም። فقد نهى النبي صلى الله عليه وسلم عن صومه بقوله لا تقدموا رمضان። ረሱል عليه الصلاة والسلام ምን አሉ? لا تقدموا رمضان፣ ረመዷንን አስቀድማችሁ እንዳትጾሙ፣ بيوم أو يومين አንድ ቀንም ይሁን 2 ቀን ረመዷን ለምሳሌ ዛሬ ገብቷል። ሳይገባ አንድ ቀንም ሆነ 2 ቀን ቀደም ብላችሁ እንዳትጾሙ። صوموا لرؤيته صوموا لرؤيته ለማየታችሁ ጹሙ አሉ ረሱል عليه الصلاة والسلام። ጨረቃን ስታዩ ጹሙ። وأفطروا لرؤيته ጨረቃን ትታዩ አፍጥሩ ማለት ነው። ስለዚህ አንድ ሰው ምንድነው ማድረግ ያለበት? ጨረቃን ሲያይ ይጾማል፣ ጨረቃን ሲያይ ደግሞ ያፈጥራል። فإن غم عليكم فأكملوا عدة شعبان 30 رواه البخاري። ቡኻሪ ባስተላለፉት ምን አሉ? በእናንተ ላይ ቢያሸፋፍንባችሁ ዳመና ጉም መሰለን ጨረቃ ማየት ተቻለ فأكملوا عدة شعبان 30 ሻዕባንን 30 ሙሉ። 30 ተሞላ ሻዕባን ቀጣይ ረመዷን ስለሆነ በዛ አይነት ጽሙ ይላሉ። አምስተኛ النصف الأخير من شعبان ሻዕባን ኒስፍ ከሆነ በኋላ ከ15 በኋላ ሻዕባን ከ15 ከሆነ በኋላ መጾም አይቻልም። فلا يصح صومه ጾሙ አይበቃም። إلا أن يصله بما قبله መጀመሪያ የቀጠለው እንደው ሲቀር ለምሳሌ 15 እና 14ን እየጾመ ከሆነ ቢቀጥል ችግር የለም። أو صامه عن قضاء أو نذر أو صوم اعتاده ወይም ቀዷ ነበረበትና ቀዷ እያወጣ ከሆነ ቀዷ እያወጣ ከሆነ ችግር የለም ሻዕባን ከ15 በኋላ ቢጾም። ወይም ነዝር ነበረበት የነዝር ከሆነ ወይም ሰኞና ሐሙስ እየተጾመ በፊት ያስለመደው ጾም አለ በዛን ሰዓት ቢጾም ችግር የለውም፣ ሐራም ላይ አይወድቅም ማለት ነው። ويندب ይወደዳል صوم ستة من شوال ሸዋል ረመዷንን ከጨረሰ በኋላ ሸዋልን ስድስትን ቀን መጾም የተወደደ ነው። وتندب متتابعة አስከታትሎ መጾሙ የተወደደ ነው። تلي العيد ዒድን ከተል አድርጎ ለምሳሌ ረመዷንን ተተጨረሰ በኋላ ሶላተል ዒድን ተተሰጀደ በኋላ ቀጣይ በተለምዶ ስድስቶ እያሉ የሚጠሩት ማለት ነው። እሱ ስድስቱን ቀን መጾም የተወደደ ነው። አስከታትሎ ስድስቱን መጾሙ ደግሞ የተወደደ ነው። فإن فرقها حصلت السنة ነገር ግን ነጣጥሎስ ቢጦመው በዛው በሸዋል ውስጥ ዛሬ አንዱን እንደገና ደግሞ እያፈጠረ በወሩ ውስጥ ቢጾማቸው ሱናው ይገኛል ማለት ነው። ችግር የለውም። فعن أبي أيوب الأنصاري أن رسول الله صلى الله عليه وسلم قال ከታላቁ ሰሐቢይ ከአቢ አዩብ አልአንሳሪ ተገኝቷል። ረሱል عليه الصلاة والسلام ምናሉ? قال من صام رمضان ረመዷንን የጾመ ثم أتبعه ستا من شوال ከዛ ከሸዋል ስድስትን ቀን ከጨመረበት አሉ كان كصيام الدهر رواه مسلم አመት እንደ ጾመ ይታያል፣ አመት እንደ ጾመ ይያዝለታል ይላሉ። ሙስሊም አስተላልፈውታል። ስለዚህ ረመዷንን በደንብ አድርጎ ከጾመ ሰውየው የተከለከለውን ተከልክሎ አደቡን ጠብቆ ረመዷን ላይ ጩኸት እንኳ አያስፈልግም። እንደውም መሻይኾች አንዳንድ ቦታ ላይ ይሄን ኸይሩን ነገር እንኳ ቁርአን እንኳ ሲቀራ ጩሆ ባይቀራ ጥሩ ነው ይላሉ። ለምን? አንደኛ ሰዎችን ይወሰውሳል፣ ወይም ደግሞ እንደው ለረመዷን ለንትኑ ይላሉ። ስለዚህ ረመዷን ላይ እንኳን ይሄን መልካሙን ነገር አይደለም ማለት ነው። እና ያኛው መጥፎ እስከሆነ ይሄማ በጣም የተጠላ ነው። በረመዷን አደብ ይዘን ሰውየው ከቻለ መቅራት ቁርአን፣ ካልቻለ ደግሞ ጸጥ ብሎ ቁጭ ብሎ ዚክር ማድረግ። ومن دخل في صوم فرض ፈርድ የሆነን ግዴታ የሆነን ጾም የሚጾም أداء كان أو قضاء ቀዷም ይሁን ትኩስን ይሁን أو نذرا ወይም ነዝር ስለት ነበረበትና እየጾመ ከሆነ حرم قطعه መቁረጥ ክልክል ነው፣ አይቻልም። ለምሳሌ ጾመኛ ሆኖ ሰውየው ሱና ሳይሆን ሱና አይደል ዋጅብ የሆነን እየጾመ 6 ሰዓት ላይ ማቋረጥ ሐራም ነው የሚሆነው። ቀዷ ለምሳሌ ቀዷ እያወጣ ነበርና 7 ሰዓት ላይ አቋረጠው ሐራም ላይ ይወድቃል። ሱና እስከሆነ ሱናን አይደለም። أما إذا كان نفلا جاز قطعه ነገር ግን ሱናሳ ከሆነ ሰኞ ኸሚስ ለምሳሌ እየጾሙ ከሆነ ያስ ቢቆርጠው ችግር የለውም፣ ሐራም ላይ አይወድቅም ማለት ነው። ዘካቱል ፊጥር፣ ዘካቱል ፊጥር ስለሱ የሚያብራራ የሆነ ነው። وهي زكاة عن البدن لا عن المال።
ዘካ ሲባል ዘካተል ማል አለ፣ ዘካተል በደን ስለ አካል የሆነ ዘካ ነው፣ ስለ ገንዘብ አይደለም። ዋጅበቱን ግዴታ ነው። አላ ኩሊ ሙስሊሚን በሙስሊሞች ሁሉ ላይ ግዴታ ይሆናል። ፈድለ አን ነፈቀቲሂ ተቀለብ የተረፈ ከሆነ፣ ወነፈቀቲ መየቁቱሁ እንደዚሁም የሚቀልባቸው ከነሱ የተረፈ ከሆነ፣ የውመል ፊጥሪ የዛ የዒደል ፊጥር ቀን፣ ወለይለተሁ ለይሉን የሚበቃው ቀድር ካለው፣ 3 ቀን 4 ቀን አይደለም፣ ለወር አይደለም። የዒዱ ቀንና የሌይሉ የዒዱን ሌይል ቀድር ካለው ዘካተል ፊጥር ግዴታ ይሆንበታል። صاع من غالب قوت البلد ከሀገር ቀለብ ከሚበላው ከአብዛኛው ይሰጣል። ሷዕ ማለት ምንድነው? አራት እፍኝ ማለት ነው። አራት እፍኝ የሚይዝ ነው ይሄ ሷዕ የሚባለው፣ የረሱል ዓለይሂ ሰላቱ ወሰላም መለኪያቸው ነው። والصاع النبوي مقدار أربع حفنات بكفي المعتدلين፣ ሙዕተዲል በሆነ ትክክለኛ በሆነ ሁለት መዳፎቹ በሁለት መዳፎቹ የሚታፈሱ የሆኑ አራት እፍኞች ናቸው ማለት ነው። እነሱን ይሰጣል፣ ለአንድ ሰው ያን ይሰጣል ማለት ነው። ስለዚህ አሁን ጾሞ ተጾሞ ተከርሞ የዒደል ፊጥር ጊዜ ሐታ ህፃን ልጅ እንኳ ቢሆን ማውጣት አለበት ማለት ነው። መጾሙ አይደለም፣ ጾሙ የብቻ ነው። ለህፃኑ ልጅ እንኳ ቢሆን ለምሳሌ አባት ህፃን ልጅ ካለ ለሚስቱ እንደዚሁ የሚቀልባቸው ካሉ መስጠት አለበት። እንደ ሻፍዕያው እህል ነው የሚሰጠው። ወቱዕጧ ሊፈቂሪን ለድሃዎች ይሰጣል። ሙሕታጅን ወመን የስተሒቁ ዘካ፣ ዘካ የሚገባቸው ለሆኑ ለነሱ ለድሃዎች ይሰጣል ማለት ነው። ወየጅቡ ዐለ ረጁሊ በወንድ ላይ ግዴታ ይሆናል። ፊጥረቱ ዘውጀቲሂ በሚስቱ ላይ፣ ወአውላዲሂ በልጁ ላይ፣ አለዚነ ሁም ዱነል ቡሉግ ባሊግ ላልሆኑ ማለት ነው። ለልጅ ሲባል ትልቅ ለሆነው አይደለም። ትልቅ ከሆኑ በአባት ላይ ግዴታ አይሆንም። በራሳቸው ላይ ነው ግዴታ የሆነው። በራሳቸው ላይ ነው፣ ካላቸው ያወጣሉ ማለት ነው። ወኩሉ ቀሪቢን እንደዚሁም ቅርብ ቅርብ የሆኑ፣ ሁወ ፊ ነፈቀቲሂ እሱ የሚቀልባቸው የሆኑ ለነሱም ግዴታ ይሆንበታል። أي ممن تجب عليه كالآباء والأمهات الفقراء አባትና እናቱን ይመስል ድሃ የሆኑ፣ አባትና እናቶቹ ድሃ ሆነው እሱ እየቀለባቸው ለነሱ ልጅ ማውጣት አለበት ማለት ነው። ولا تجب زكاة الفطر عن الكافر፣ ካፊር ከሆነ ዘካተል ፊጥር ግዴታ አይሆንም። ካፊር ለምሳሌ ካፊር ከሆነ ለሱ ግዴታ አይሆንም። ولا يصح إخراج زكاة الفطر ዘካተል ፊጥር መስጠት አይበቃም። عن الولد البالغ ባሊግ ለሆነው ልጁ ግዴታ የለበትም። إلا بإذنه በሱ ፍቃድ እንጂ ማለት ነው። ትልቅ ከሆነ አባት ዝም ብሎ ማውጣት የለበትም ካልፈቀደለት ማለት ነው። አይ አውጣልኝ ብሎ መፍቀድ አለበት ማለት ነው። ይሄ መረሳት የለበትም። ዝም ብሎ አባት የሚያወጣው ከሆነ ያለ ፍቃድ አይሆንም። ትልቅ ስለሆነ አውጣልኝ፣ ስለ እኔም አውጣልኝ ብሎ ወይ መናገር አለ፣ አለዛ ወይም ደግሞ ልስጥልህ ፈቃደኛ ነህ ወይ ብሎ መጠየቅ አለበት እንጂ ዝም ብሎ ማውጣት የለም። فليتنبه لذلك فإن كثيرا من الناس ብዙ ሰዎች ከሰዎች ብዙዎቹ يغفلون هذا الحكم ይህን ሁክም ይዘነጉታል ማለት ነው። فيخرجون عن الولد البالغ ባሊግ ለሆነ ልጃቸው ያወጣሉ። بدون إذنه ያለሱ ፍቃድ እሱ ሳይፈቅድ ዝም ብለው ያወጣሉ። ይሄ መሆን የለበትም። እሱን ማስፈቀድ አለባቸው ማለት ነው። وفي أداء زكاة الفطر ስለ ዘካተል ፊጥር ስለ መስጠቱ لا بد من النية ዘካተል ፊጥር ሲሰጥ ኒያ ግድ ነው። ኒያ ማድረግ አለበት። مع الإفراز ከመነጠል ጋር ማለት ነው። ነጥሎ ይሄ ዘካተል ፊጥር ነው ብሎ መነየት አለበት። والإفراز هو عزل القدر الذي ያንን ውስኑን ሊለየው ነው። الذي سيدفعه زكاة ዘካ የሚሰጠውን የብቻ ሊያደርገው ነው። كأن يقول بقلبه በቀልቡ ሊል ነው። هذه زكاة بدني ይሄ የአካሌ ዘካ ነው ብሎ መነየት አለበት ሲሰጥ ማለት ነው። لقول الرسول عليه الصلاة والسلام إنما الأعمال بالنيات። ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ስራ በኒያ ነው ብለዋል። رواه البخاري ومسلم ቡኻሪና ሙስሊም ባስተላለፉት ይህ ሐዲስ ምንድን ነው የሚያስዘን? አንድ ሰው ዝም ብሎ ቢሰራ ኒያ ሳያደርግ ተጠቃሚ አይሆንም ማለት ነው። ተጠቃሚ እንዲሆን ምን ማድረግ አለበት? ኒያ ማስገኘት አለበት። وتجب زكاة الفطر ዘካቱል ፊጥር ግዴታ ይሆናል። بغروب الشمس ፀሐይ በመግባቷ من آخر يوم من رمضان ረመዷን መጨረሻ ላይ على من أدرك جزءا من رمضان وجزءا من شوال ከሸዋል ውስን ከረመዷን ደግሞ ውስን ያገኝ የሚሆነ እንደዚሁ ግዴታ ይሆናል ማለት ነው። ለምሳሌ አንድ ልጅ የዛን ሰዓት ቢወለድ ግዴታ ይሆናል። فعلى هذا تجب على الولي عن المولود الجديد ለዛ አዲስ ለተወለደው ልጅ ግዴታ ይሆንበታል በወላጅ ላይ الذي ولد آخر أيام رمضان የረመዷን ቀን መጨረሻ ላይ ለተወለደው እንኳ ቢሆን ማለት ነው። ረመዷን መጨረሻ ላይ አንድ ህፃን ልጅ ከተወለደ ለሱም ዘካተል ፊጥር ግዴታ ይሆንበታል፣ ማውጣት አለበት ማለት ነው። ስለዚህ ዘካቱል ፊጥር ግዴታ ነው። ረመዷን መጨረሻ ላይ ቤተሰቦቻችን እንዲሰጡ ህፃን ለሆኑት፣ ትልቅ ከሆነ ደግሞ ራሱ እንዳወጣ መንገር አለባችሁ ማለት ነው። ቤተሰብ እንደዚሁ ዘካተል ፊጥር ግዴታ መሆኑን ማስተማር አለብን። ويجب أداؤها መስጠት ግዴታ ይሆናል። قبل غروب شمس يوم العيد ፀሐይ ሳትገባ ማለት ነው። የዒድ ቀን ፀሐይዋ ሳትጠልቅ መስጠት አለበት። ويحرم تأخيرها عنه بلا عذر ያለምንም ምክንያት ማንጓደድ ሐራም ይሆናል። ለምሳሌ የሚሰጡ ሰዎች ከሌሉ እዛ ቦታ ወይ ጦርነት ሆኖ መስጠት ካልተቻለ ችግር የለውም ዑዝር ነውና። ነገር ግን ምንም ምክንያት ሳይኖር ማንጓደድ ሐራም ይሆናል። ويجوز تعجيلها من أول رمضان ረመዷን መጨረሻ ላይ ረመዷን መጀመሪያ ላይ መስጠት ይቻላል። ረመዷን ለምሳሌ ዛሬ 1 ከሆነ ዛሬ መስጠት ይቻላል ማለት ነው። والأفضل أن تخرج يوم العيد ነገር ግን በላጩ يوم العيد የዒድ ቀን መስጠቱ ነው የሚበልጥ። የዒድ ቀን قبل الصلاة ሶላት ታይሰጀድ መጀመሪያ أي قبل صلاة العيد صلاة العيد ታይሰጀድ መጀመሪያ መስጠቱ የበለጠ ነው ማለት ነው። ነገር ግን መጀመሪያ ላይ ረመዷን መጀመሪያውም ላይ መስጠት ይችላል ማለት ነው። وسبحان الله والحمد لله رب العالمين وآخر دعوانا أن الحمد لله رب العالمين።